የሁለተኛው የዓለም ጦርነት ታሪክ ከደም ጥፋትና ከጭካኔ ጋር የተያያዘ ቢሆንም ከዚህ ሁሉ በስተጀርባ የተደበቁ አስገራሚ የሰዎች ታሪኮችና ገጠመኞች አሉ። ከነዛም መካከል ሁለቱን ዛሬ የምናጋራችሁ ይሆናል። ሰላም ጤና ይስጥልን ውድ የብርቅ ሚዲያ ተከታታዮቻችን፣ ዛሬ በብርቅ ድንቅ የታሪክ ማህደራችን በሁለተኛው ዓለም ጦርነት እንግዲህ የተከሰቱ ታሪኮችን ወደ እናንተ የምናደርስ ይሆናል። እስከ መጨረሻው subscribe፣ like እያደረጋችሁ አብራችሁን ቆዩ። የናዚው መሪ የአዶልፍ ሂትለር ወጥ ቀማሽ ሴቶች አስደናቂ ታሪክ። እነዚህ ሴቶች በጦርነቱ ማብቂያ ላይ በድንገት የሂትለር ምግብ ቀማሽ እንዲሆኑ ተመረጡ። ታሪካቸውም አስደናቂና ለሕይወት ለሞት ቅርብ የሆነ ነው። በ1942 ዓ.ም. በወቅቱ የ25 ዓመቷ የነበረችው ማርጎት ወልክ የሂትለርን ምግብ ቀማሽ ለመሆን ከተመረጡት ሴቶች አንዷ ነበረች። ከበርሊን ወደ ምስራቃዊ ፕራሻ የሂትለር ዋና መስሪያ ቤት ወልፍስሌየር ከተወሰዱ በኋላ የህይወታቸው ምህዋር ሙሉ በሙሉ ተቀየረ። የሂትለር ወጥ ቀማሽ መሆን እንደ ልዩ እድል ሳይሆን እንደ አስፈሪና ውጥረት የበዛበት ስራ ነበር። ሂትለርን ለመግደል ብዙ ሙከራዎች ስለነበሩ ጠላቶቹ በምግብ ውስጥ መርዝ ሊያደርጉበት እንደሚችሉ ይፈራ ነበር። ስለዚህም ምግብ ከመቅረቡ በፊት እነዚህ ሴቶች መጀመሪያ ቀምሰው ምንም እንደሌለ ካረጋገጡ በኋላ ሂትለር ይበላል። በየቀኑ ጠዋት፣ ከሰዓትና ማታ ከ15 እስከ 20 የሚደርሱ የተለያዩ ምግቦች ይቀርብላቸው ነበር። ሁሉም የምግብ አይነቶች vegetarian ነበሩ። ምክንያቱም ሂትለር ስጋ መብላት ስለማይፈልግ ነበር። እንደ አስፈሪው ናዚ መሪ ሳይሆን የምግብ ዝግጅቱ ሁልጊዜም በጣም ጥሩና ጣፋጭ ነበር። ሴቶቹ ምግብ በየቀመሱ ቁጥር የሞት ፍርሃት ይታይባቸው ነበር። ምግቡን ሁልጊዜ በትዕግስትና በተረጋጋ መንፈስ እንቀምሳለን፣ ነገር ግን ከቀመስን በኋላ ከእግዚአብሔር ዘንድ እንዲጠብቀን እንለምን ነበር ብላ ማርጎት ትተርካለች። ከምግብ በኋላም ከጊዜ ወደ ጊዜ የምግብ መመረዝ እንዳላጋጠማቸው ለማረጋገጥ ወታደሮች ለረጅም ጊዜ ይጠብቋቸው ነበር። ማርጎትና ሌሎች ሴቶች የሂትለር ወጥ ቀማሾች እንጂ የእሱ ቅርብ ሰዎች አልነበሩም። ወታደሮች ጋር ብቻ ነው ንግግር የነበራቸው። በሕይወት በመኖራቸው የራሳቸውን ሕይወት ያጣሉ። እንደ አውሮፓውያን አቆጣጠር ሐምሌ 20 ቀን 1944 ዓ.ም በሂትለር ላይ የተደረገው የግድያ ሙከራ ከተሳካ በኋላ በሂትለር ላይ የሚደረጉ የግድያ ሙከራዎች እየጨመሩ ስለመጡ የሴቶቹ ሁኔታ የበለጠ የከፋ ሆነ። ይህ ሁኔታም ከዚህ በኋላ በናዚ ጠባቂዎች መካከል ብዙ ወታደሮች የግድያ ሙከራ እንደሚያደርጉበት ይገመታል። በ1944 መጨረሻ ላይ የቀይ ጦር ኃይል ምስራቅ ፕራሻን እየተቆጣጠረ መሆኑን ሲሰሙ ሴቶቹ እንደምንም አምልጠው ተሰወሩ። ማርጎትም ከተሳካላቸው ሴቶች አንዷ ነበረች። ይሁን እንጂ ማርጎት ተሰውራ ሳለ በሶቪየት ወታደሮች ተይዛ ብዙ ወራትን በአሰቃቂ ሁኔታ ላይ ወድቃ ቆይታለች። ማርጎት ለ60 ዓመታት ያህል ይህንን ታሪክ አልተናገረችም ነበር። ይህም የሆነበት ምክንያት የናዚ መሪን ለማገልገል እንደተገደደች ብትገልጽም የሰዎች ምላሽ ግን ምን እንደሚሆን ስለምትሰጋ ነበር። በ1990ዎቹ መጀመሪያ ላይ ማርጎት በበርሊን ውስጥ ከጋዜጠኞች ጋር ተገኝታ አስገራሚ ታሪኳን አካፈለች። ብዙ ሰዎች ታሪኳ ባይገባቸውም፣ ብዙ የምታወራቸው ሰዎች ባይኖራትም ታሪኳ ብዙ ሰዎችን ያስደንቃል። እናም የምርመራ ርዕሰ ጉዳይም አድርጎታል። ሁላችንም ወጣት ነበርን፣ ነገር ግን በዚያን ጊዜ የመሞት ፍርሃት ምን ያህል አስከፊ እንደሆነ ታውቃላችሁ ብላለች። የማርጎት ወልክ ታሪክ በዓለም ታሪክ ውስጥ ለዘላለም ተመዝግቧል። የሂትለር ወጥ ቀማሽ ከነበሩት ሴቶች አስገዳጅ በሆነ ሁኔታ ውስጥ የኖሩበትን አስከፊ ሁኔታ የሚያሳይ ታሪክ ነው። ታሪካቸው በጦርነቱ ዘመን በሰዎች ላይ ስለሚፈጸሙ የጭካኔ ድርጊቶችና ሰዎች የሞትና የሕይወትን ፍልሚያን እንዴት እንደሚጋፈጡ ያሳየናል። የማርጎት ታሪክ ሰዎች ስለ ግዴታ፣ ስለ ፍርሃትና ስለ ድፍረት የበለጠ እንዲያውቁ ያግዛቸዋል። ወደ ሌላኛው በሁለተኛው ዓለም ጦርነት ወደ ተከሰተው ታሪክ ስናመራ ከመርከብ አደጋ የተረፈው የጀልባው ሰው ታሪክ እናገኛለን። በሁለተኛው ዓለም ጦርነት ወቅት በባህር ላይ ከተከሰተው ታሪክ የሰው ልጆች የመኖር ትግል ምን ያህል ከባድ እንደሆነና ለሕይወት ምን ያህል እንደሚታገሉ ያሳያል። እንደ አውሮፓውያን አቆጣጠር በ1942 ዓ.ም የዩኤስ የባህር ኃይል አባል የነበረችው ፑልት ስትራንድበርግ በደቡብ አትላንቲክ ውቅያኖስ ውስጥ የጀልባው አደጋ ሲደርስበት ለረጅም ጊዜ በባህር ላይ ቆይቷል። ይህ ታሪክ የጀግንነት፣ የጭካኔና የድል ታሪክ ነው። በዚያን ወቅት ፑልት ስትራንድበርግ በአትላንቲክ ውቅያኖስ ላይ በአንድ ወታደራዊ መርከብ ተጉዞ ነበር። መርከቡም በጀርመን ሰርጓጅ መርከብ U-boat ተመታ። መርከቡ ሰምጦ ፑልትና ሌሎች ብዙ ወታደሮች መርከቡን ለቀው እንዲወጡ ተገደዱ። ፑልት በሕይወት ቢተርፍም ከእሱ ጋር የነበሩት ሰዎች ብዙም አልተረፉም። በመጨረሻም ፑልትና ከእሱ ጋር የነበሩ አምስት ወታደሮች አሁን ድረስ የጀርመን ሰርጓጅ መርከብ ሲመጣ የሚጠቀሙበትን የነፍስ አድን ጀልባ ውስጥ ገቡ። ለብዙ ቀናት ፑልትና ጓደኞቹ በሞቃታማና አደገኛ በሆነው ውቅያኖስ ላይ ምግብም ሆነ መጠጥ ሳይኖራቸው ተጉዘዋል። በመጀመሪያዎቹ ጥቂት ቀናት በጀልባ ውስጥ የነበራቸው ትንሽ የውሃ ክምችት አልቆባቸው ስለነበር ለረጅም ጊዜ የባህሩን ጨዋማ ውሃ ለመጠጣት ተገደዱ። አምስቱም ወታደሮች በሙቀት፣ በውሃ እጦትና በረሃብ መዳከም ጀመሩ። ፑልት በየቀኑ አብረውት የነበሩ ጓደኞቹ ሲሞቱ እያያቸው ነበር። በዚያን ጊዜ እኛ አምስት ወታደሮች ነፍስ አድን ጀልባ ውስጥ ነበርን። ጀልባው በየጊዜው በኃይለኛ ማዕበል ይናወጥ ነበር። በመጀመሪያዎቹ ጥቂት ቀናት ምግብም ሆነ ውሃ አልነበረንም። በውሃ ጥም ምክንያት የባህሩን ውሃ ለመጠጣት ተገደድን። ብዙም ሳይቆይ አራት ጓደኞቼ ሞቱ ሲል ፑልት በጭንቀት ይናገራል። የእርሱን ሕይወት ለማዳን የእግዚአብሔርን እርዳታ መጠየቅና ማመን ነበረበት። እሱ መዳን ብቸኛ ተስፋም ይሄ ነበር። ለረጅም ቀናት ፑልት በባህር ላይ ብቻውን መጓዙን ቀጠለ። በዚያን ጊዜ የመሞት ስሜት በየቀኑ ይፈራ ነበር። ፑልት የመኖር ፍላጎትን በየቀኑ እየቀነሰ ሲሄድ በድንገት አንድ ትንሽ ጀልባ ወደ እርሱ ሲመጣ ያያል። ተስፋው አበበ፣ ወደ ሕይወትም ተመለሰ። በእርሱ ላይ የደረሰው አሰቃቂ ሁኔታ በታሪክ ተመዝግቧል። አንድ ቀን ጠዋት ላይ አንድ የአሳ ማጥመጃ ጀልባ አየሁ። እኔ ጀግና አይደለሁም፣ ነገር ግን በሕይወት ለመኖር የሚቻልባቸውን መንገዶች መኖራቸውን በራሴ አረጋግጫለሁ ብሎ ፑልት ተናግሯል። ይህ ጀልባ ወደ እርሱ ሲመጣ አየና ወታደሮቹ ፑልትን ከመውሰዳቸው በፊት የሞቱት ጓደኞቹን አስከሬን ተሸከሙ። ፑልት ከጦርነቱ በኋላ ብዙ ዓመታትን ኖሯል። የሞት ቀን ላይ የነበረው ሁኔታ በጣም አስፈሪ ነበር። በዚያን ጊዜ በሕይወት መኖሬ በጣም ትልቅ ነገር ነበር። እንደምንም በሕይወት ለመቆየት የምችለውን ሁሉ አደርጋለሁ ሲል ተናግሯል። ታሪኩ የሰው ልጅ የሞትና የሕይወት ትግል ምን ያህል አሰቃቂ እንደሆነ ያሳያል። የፖል ስትሮምበርግ ታሪክ የሰው ልጅ ስለ ሕይወትና ስለ ሞት እንዲያስብ ያደርጋል። የትኛው የሕይወት ትግል ታሪክ ለእርስዎ ትልቅ ትምህርት ሰጡት? በ comment ማስቀመጫ section ኑ ላይ ያስቀምጡልን። በቀጣይ እስከምንገናኝ ሰናይ ቀን።